ስሜ መቅደስ ጌታቸው ይባላል። ተወልጄ ያደግኩት ሀረር ነው። ስራዬ ድርሰት ነው። ሁለት መጽሐፍ አለኝ። የዛሬ አመት አካባቢ ላይ ይሄኛው አይኔ ድንገት ቤት ውስጥ ቁጭ ብዬ እንዲህ እንዲህ እያልኩ እየተጫወቅኩ አያይም። ከዛ ሶስት ሐኪም ቤት ነው የሄድኩት። ሶስቱም ዶክተሮች ግን የሬቲና ይሄ የውስጠኛው ክፍል ጠባሳ አለው እና አያይም፣ ለንቅለ ተከላ 230 ሺህ ብር ካለሽ ውጭ ሀገር ማየት ይችላል አይንሽ አሉኝ። ከዛ የመጨረሻ ፕሮፌሰር ዶክተር ትልቅ ሰው የሚባል ጋር ነው የቀረብኩት። የመጨረሻውን እሱ ሲነግረኝ ምን አልኩትኝ? እኔ አልኩትኝ እንኳን ሁለት አይን ያልጠፋ ቢቀር ድርሰት ነው የሚቀረው፣ ጽሁፍ ነው የሚቀረው። ስለዚህ አንድ አይኔ ስለሚያይ 230 ሺህ ብርም የለኝም፣ እግዚአብሔር ይምረኛል ብዬ ወጣው። በጣም ተገረመ። 6 ወር ላይ ግን check አረግሻለሁ፣ 6 ወር ላይ ነይ አለኝ፣ መስከረም ላይ ማለት ነው። እዚህ ቤት መምጣት ከጀመርኩኝ ቆይቻለሁኝ። የመጀመሪያ ቀን እንዲያውም እዛ ጋ ቁጭ ብዬ ማለት ነው እየተመኘሁ ነበር። ምክንያቱም ሁሌም ህልሜ ስለሆነ ስነ ጽሁፍ በሁለት መጽሐፍ ብቻ መገደብ አልፈልግምና ቢነካኝ ቢዳስሰኝ ያልኩ ሟገት ነበር። የሆነ ቀንም ፊት ለፊቱ ሄጄ አይኔን ያመኛል አልፎኝ ሄደ። የዛን ቀን በጣም ነው ያለቀስኩት። ማለት ጌታ ሆይ ለምን አለፍከኝ? ምን አይነት መተላለፍና በደል ቢኖርብኝ ነው ብዬ በጣም አዘንኩ። ከዛ በኋላ ግን እሁድ ዕለት አብራኝ ከመጣችው ልጅ ጋር እያልኳት ነበረ። ከዚህ በኋላ እግዚአብሔር ራሱ ሲፈልግ ይንካኝ እንጂ አላለቅስምም በቃ። ከዛ በኋላ ውሃችሁን ከፍ አርጉና የእግዚአብሔር ደም ያርፍበታል፣ የክርስቶስ ደም ያርፍበታል አለ። ሙሉን ነው የጠጣሁት። ሁሌ እዚህ ቤት ስመጣ እንደ ጾም ጸሎት በባዶ ሆዴ ነው የምመጣው። ሙሉን ጠጣሁት። ራሴን እንደዚህ ከፍሎ አመመኝ፣ አይኔን በጣም አቃጠለኝ። ከዛ በኋላ ኧረ አይኔን እያቃጠለኝ ነው አልኳት። ከዛ ሌላ ጊዜ በአይኔ እንደምጫወተው እንዲህ እንዲህ እያልኩ ሶስቱንም መብራቶች በዚህኛው አይኔ ያየሁት ማየት ቻልኩ።
Wow! እስቲ ቁሙና ለኢየሱስ ክብር እስቲ ያጨብጭቡለት፣ ይገባዋል ለጌታ።
ልቤ ጸና፣ ልቤ
ሃሌሉያ።
ልቤ ጸና፣ ልቤ ባንተ ጸና። ቃልህን ይዣለሁ አይታይ ደመና ዘምር ዘምር አለኝ።
በጭብጨባ
ልቤ ባንተ ጸና፣ ልቤ ጸና፣ ልቤ ባንተ ጸና። የታል ጭብጨባ አለው? ልቤ ጸና፣ ልቤ ባንተ ጸና። የችግረኛ ምስኪን የምታስብ በክፉ ቀን አፍቃሪ ከልብ መፍትሄ ያለ ግራ ለገባ ምሰጠው ሰላም የዘላለም ነው። የታል ልዘምርልህ ላመስግንልህ ብዙ ጩኸት ያለው እልልታ ያለው የታል ልዘምርልህ ላመስግንልህ ብዙ እልልታ ያለው ቢሞላ ደሞ ባይሞላ ቢሳካ ደሞ ባይሳካ እኔ አላቆምም እልልታ፣ እኔ አላቆምም እልልታ። ደመና ቢታይ ባይታይ ሸለቆ ቢሞላ ባይሞላ አላቆምም እልልታዬን የሚል ጭብጨባ አለው። ምስጋናን ዝማሬን አላቆም እልልታ፣ ምስጋናን ዝማሬን አላቆም እልልታ።
ሃሌሉያ። አንድ ሰው እስቲ ጮሆ ኢየሱስ ይበል። ለዚህ ጌታ እስቲ እልልታ ጭብጨባ ይሆናል። ዛሬ አንድን ሰው ይሄ እሳት ያገኘዋል። ያው በገባችሁበት እንደ እምነታችሁ እንደገባችሁ ማለት ነው። ላትመለሱ የናዝሬቱ ኢየሱስ ያገኛችኋል። ለእኔ ነው የሚል ሰው እስቲ ዘሎ አሜን ብለው ይቀበል። ይሄን ቃል ውሰዱ እስቲ አሜን ብላችሁ። ስጠጪው ምን ሆናልሽኝ? ስጠጪው
ሙሉን ጠጣሁትኝ ውሃውን እና ከዛ ራሴን ከፍሎ አመመኝ። ከዛ አቃጠለኝ የሚያመኝን የማያየውን አይኔን ማለት ነው።
ሙሉ ለሙሉ አያይም ነበር።
አዎ፣ አያይም ነበር። የሬቲና ጠባሳ ነው፣ ጠባሳ አለው ውስጡ ማለት ነው። ሌንሱ ሳይሆን ውስጡ።
ከማን ጋር የመጣችው?
ይኸው አብራኛለች።
እሺ ነይ እስቲ ካላስቸገረሽ አጨብጭቡላት እስቲ። እሺ እስቲ ንገሪ፣ ይሄ አይኗ ሙሉ ለሙሉ አያይም ነበር?
አዎ አያይም ነበር።
ነግራሽ ነበር። አንቺስ check አድርገሽ ታውቂያለሽ?
አዎ።
ስንት አመት ነው ይሄ ነገር የሆነው?
አንድ አመት።
አንድ አመት አያይም ነበር። ከዛ በኋላ ከአንቺ አጠገብ ሆና ምን አለች? ውሃ ከጠጣሽ በኋላ?
አይኔን እያቃጠለኝ ነው አለች።
እሺ።
ከዛ እነዚህ ሶስቱ መብራቶች ይታዩኛል አለች።
ይታዩኛል አለች። ደነገጥሽ አንቺ?
በጣም።
Wow፣ ክብር ለኢየሱስ ይሁን። እምነቷን አያች። ምን ብላሽ ነበር ደግሞ እዚህ ቤት ዛሬ በቃ ፈውሴን ተቀብዬ እወጣለሁ ብላለች።
አዎ።
Wow! እስቲ ለኢየሱስ እልልታ ጭብጨባ አምጡ። ክብር ይሆንለት። ያን ከጠጣሽ በኋላ ወደ ቤትሽ ስትሄጂስ እንዴት ነበር?
በጣም ደስተኛ ነበርኩኝ። ማለት ማየት በመቻሌ በጣም ደስተኛ ነበርኩኝ።
ቤትሽም ሄደሽ እንቅልፍ ተኝተሽ ስትነሽ
ላገኘው ሰው ሁሉ ነው አይኔ በራ እያልኩ እያወራሁ የሄድኩት።
ማራኮቫዳ ሃያዶሽ። ለኢየሱስ እስቲ አንድ ሰው እልልታ ጭብጨባ ያምጣ። ይህን ያደረገው ጌታ ነው። እስቲ ተንበርከኩና ለኢየሱስ ክብር እልልታ ጭብጨባ ይሆን።
የገለሰው ጌታ የረዳው እንዴት ዝም ይላል ይላል ከፍ በል ከፍ በል ከፍ በል ከፍ ከፍ በል ከፍ በል ከፍ በል ከፍ በል።
ክብር ይሆንለት።
የተደረገለት ሰው ጌታ የረዳው እንዴት ዝም ይላል ይላል ከፍ በል። የተደረገለት ሰው ጌታ የረዳው እንዴት ዝም ይላል?
ጭብጨባ ለኢየሱስ።
በእልልታ በጭብጨባ ከፍ በል ከፍ በል ከፍ በል ከፍ በል ከፍ በል።
ተባረክ ብዬ
ተመስገን ብዬ
ከፍ በል ብዬ
መቼ ረክቼ ተባረክ ብዬ ከፍ በል ብዬ ተመስገን ብዬ መቼ ረክቼ።
ተባረክ ብዬ በሉ እስቲ። ያንቺም ነገር የተከፈተ ይሆን። እግዚአብሔር ከብዙ ሞት አውጥቶሻል። አንቺንም በኢየሱስ ስም ነገርሽ ይከፈት።
አሜን።
እስቲ ቆሚ። አሁን አንድ አይንሽን ያዢ እስቲ ያዢ። የኛው ማያየው ነይ አንቺ ነይ ወደዚህ። እኔን ተከተይኝ እስቲ የምታይኝ ከሆነ ተከተይኝ። የማያየው አይን ነው ወገኖች።
ተባረክ ብዬ ከፍ በል ብዬ ተመስገን ብዬ መቼ ረክቼ የታ ተባረክ ብዬ ከፍ በል ብዬ ተመስገን ብዬ መቼ በእልልታ ከፍ በል ከፍ በል ከፍ ከፍ በል ከፍ በል ከፍ በል ከፍ ተባረክ ብዬ ተባረክ ብዬ ተመስገን ብዬ ከፍ በል ብዬ መቼ ረክቼ።
ሃሌሉያ! ጌታ ክብራችሁ ቁጭ በሉ። የብዙ ሰዎች አይን ሲከፈት አይቻለሁ። እግዚአብሔር አምላክ ያው ስጸልይ ሳደርግ አያለው። ግን ይሄ ያስደሰተኝ ምንድን ነው? እኔ እጅ ሳልጭን እሷ እዛ ጋ ቆማ ውሃውን ጠጥታ ከአይኗ ላይ አቃጠላት። ሲያቃጥላት ምንድን ነው የባሰ አይኗን ሊጠፋ ነው እንዴ? ካቃጠለሽ በኋላ ምን ሆነ?
አየው።
እስቲ በየው ይሄን ቃል።
አየው።
ዋ! ጌታ ደግሞ ትንቢት እናገርብሻለሁ። እጃችሁ ከፍ አድርጉ። በዚህ ያው አንድ መጽሐፍ ብቻ ሁለት መጽሐፍ ነው የጻፍሽው። ምን የሚባል መጽሐፍ ጽፈሻል?
አንደኛው የግጥም መድብል ነው፣ የእኔ የግጥም መድብል ይላል። 2005 ላይ ነው የታተመው። ሁለተኛው መጽሐፍ ደግሞ የቀለጠ ሻማ ይላል። NGO ውስጥ ሴተኛ አዳሪዎችን አስተምር ነበረ። በአመት 60 ሴተኛ አዳሪዎችን ሙያ እያስተማርኩኝ ከዛ ህይወት አወጣ ነበረ። መካነ ኢየሱስ New Life Young Women ይባላል። ሄዳችሁ ማየት ትችላላችሁ። በእነሱ ዙሪያ ላይ ነው የሰራሁት የቀለጠ ሻማ የሚል መጽሐፍ ነው።
ታዲያ አሁን እንደዚህ እቺ ሴት ወገኖች፣ እንደውም ከተቻለ ሶስተኛ አይን ነው ሊኖራት የሚገባው። የምሬን ነው የምላችሁ። ሰውን እንደዚህ እየታደገች አሁን ቃል ብቻ አይደለም ማወጣብሽ፣ ከጎንሽ አለሁ። አሜን። ጸልይልሻለሁ፣ በጸሎት ያስብሻለሁ። አንድ ላይ መስራት ካለብን እንሰራለን።
አመሰግናለሁ።
እሺ፣ ከዚህ ቤተክርስቲያን ጋር።
እግዚአብሔር
አባት ሆይ፣ በኢየሱስ ስም በዚህች እህቴ ላይ ስላስቀመጥከው የጥበብ መንፈስ አመሰግንሃለሁ። ከሞት እንዳወጣት አሁንም ደግሞ ብዙዎችን ከሞት ታወጣ ዘንድ ጸልያለሁ።
አሜን።
ለብዙዎች መፍትሄ ትሆን።
አሜን።
በውስጡ አሁን ኃይል ይግባ፣ የመንፈስ ቅዱስ ኃይል ይግባ በኢየሱስ ስም። ሻካቦ ቫራሃዲያ ቦሳታሃ ፍጹም ፈውሷ የጸና ይሆን። ጌታ ሆይ፣ ለ checkup ስትሄድ ፕሮፌሰሮቹ shock እስከሚሆኑ ድረስ በፊት ከነበረው normal ከተፈጠረው በላይ ማየት እንዲችል እግዚአብሔር ሆይ energy ን ትሰጠው ዘንድ ጸልያለሁ።
አሜን።
ክብር ሁሉ ለአንተ ይሆን።
አሜን።
ይህንን ያደረገልሽ ማን ነው?
ኢየሱስ።
እስቲ በየው።
ኢየሱስ።
ለሌሎች ምን ትያለሽ?
ኢየሱስ ያድናል። እኔ ምስክሩ ነኝ።
Wow! እስቲ አጨብጭቡ ለኢየሱስ። የጌታን ውለታ አለመርሳት ወገኖቼ ትልቅ ነገር ነው። አጠገባችሁ የጌታን ውለታ አትርሳ በሉት። ሰው መነሻውን ከረሳ ሞቷል ማለት ነው። ዝም ብሎ ነው የሚመላለሰው። መነሻችሁን አትርሱ። ጌታ ይባርካችሁ፣ እግዚአብሔር ያክብርሽ። ታጨብጭቡላቸው።